እየወሰዱ እየዘረፉ ይበላሉ። አሁን ግን እኛ መስራትም ማረድም ሰልችቶናል፣ እናንተ እያረዳችሁና እየሰራችሁ አብሉ ነው የሚሉት እና ይህንን አላደርግም ባሉ እናቶች ላይ ድብደባ።
ክልሉ ልዩ ኃይል ለሚሊሻና ለፋኖ በቅርብ እውቅና ዝግጅት እንደሚደረግ።
13 ዓመትና የ11 ዓመት ልጆች መደፈራቸውን።
የምር እውነት በድርድር ከሆነ ህዝብ ምን አገኘ? ዋጋ የከፈለው ህዝብ ምን አገኘ?
ከትግራይ ከመጡ በኋላ በተለይ የባሰ ቂም በቀል እየፈጸሙ መሆኑን ያው ትላንትም በተለይ
የጠቅላይ ሚኒስትር አብይ መልእክት ግልጽና አጭር ነው።
ህግ ጥለው እያንዳንዱ ሰው 3000 ብር ማምጣት አለበት ያሉ የህወሓት ታጣቂዎች አካባቢው ማህበረሰብ ላይ ወደዚያ የህወሓት ታጣቂዎች ሳይገቡ አይቀሩም የሚል መረጃ ደርሶናል ብለውናል የገዳሙ አባቶች።
ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እንደተለመደው ነው መረጃዎችን የምናቀርብበት የነጻ አንደበት ዝግጅታችን እንሆ ጀምሯል። መረጃዎችን በለጠ ካሳና በላይ ማናየ እናቀርብላችኋለን። የተለያዩ አዳዲስ መረጃዎችን ይዘናል። እንደተለመደው ከዝግጅታችን ጋር አብራችሁ በመቆየት መረጃዎችን እንድትከታተሉ እንጋብዛለን። አሁን በቀጥታ ወደ መረጃዎቹ ነው የምናልፈው። አብራችሁን ቆዩ። በድጋሚ በለጠ ጤና ይስጥልኝ። ያው እንዳሉት መረጃዎችን አቅርብልን። በኋላ ላይ ምናልባት ያላነሳቸው ካሉ እኔም አነሳለሁ።
መልካም በላይ መረጃዎችን በተለይ ከሁለቱ ግንባሮች አካባቢ ነው ይዤ የመጣሁት። እንደው ከዛ በፊት ግን አሁን ሰው አሁንም ያለበት ሁኔታ በራያም ሆነ በአዳርቃይ በኩል እየደረሰ ካለው ሰቆቃ አንጻር መሀል ሀገር ያለው በተለይ ደግሞ ኃላፊነት ያለበት ሰው ጦርነት በተጠናቀቀ ሁኔታ ነው አውዱን እያዩት ያሉት እና አሁንም ሰቆቃ ውስጥ በአዲስ እየተፈናቀለ ያለ ሰው አለ። የህወሓት ወረራም በሰፊ ዝግጅት እያደረገ መሆኑን እሱን በማስገንዘብ አሁን የምናቀርባቸው መረጃዎች ምናልባት ለዚህ ማጠናከሪያና ማጣቀሻ ሊሆኑ ይችላሉ። ለአድማጭ ተመልካቾቻችንም ሁኔታውን ያለበትን ያስገነዝባሉ ብዬ አስባለሁኝ። ወደ አዳርቃይ አካባቢ ስንሄድ በላይ አዳርቃይ አካባቢ ደጋሮና ሰብጢ አካባቢ የነበረ ታጣቂያቸውን በሌላ ኃይል ተክተዋል። እንግዲህ እንደ መረጃ ምንጮቻችን እዚህ አካባቢ የተተኳቸው ሰዎች በአብዛኛው እንግዲህ የቀለምም ምልከታቸው እንደው የእኛ ሀገር ሰው የማይመስሉ ከተለመዱት የህወሓት ታጣቂዎችም የቀለም ለውጥ ያላቸው ናቸው ብለዋል። ብዙዎቹ ጠቆር ጠቆር ያሉ ናቸው የሚል ነገር አብቷል። እሱን ለመጠየቅ እንግዲህ ምናልባት የሌላ ሀገር ሰዎች ሊሆኑ ይችላሉ የሚል ጥያቄ አቅርቤላቸው ነበረ። ብቻ ግን ከተለመደው ውጭ ነው እንግዲህ ከአካባቢ ማህበረሰብ በህወሓት በኩል ያሉ ታጣቂዎች ናቸው እዛ አካባቢ ነው ያሉት የተቀየሩት የሚል ነግረውኛል። እዛው አባማር የሚባለው ቀበሌም ተመሳሳይ የሆነ ነገር ነው ያለው ብለዋል። በእነዚህ አካባቢዎች ምንድነው በላይ ዛሬ የሰማ ነው እንደው ምን መረጃ ምንጮቻችን ሲገልጹ በዛ በአካባቢው ምናልባት የዶሮ ዝርያ በፍጹም አልተረፈም ነው ያሉ እና የቁም እንስሳትን በሙሉ እያረዱ እየወሰዱ እየዘረፉ ይበላሉ። አሁን ግን እኛ መስራትም ማረድም ሰልችቶናል፣ እናንተ እያረዳችሁና እየሰራችሁ አብሉ ነው የሚሉት እና ይህንን አላደርግም ባሉ እናቶች ላይ ድብደባ ፈጽመዋል። ዶሮ ሰርታችሁ አምጡ ብሎም ቢባሉት ይሄ አባ ማር በሚባል ቀበሌ አካባቢ እናቶች ሁሉ እየተደበደቡ ነው። አብዛኛው ሰው አካባቢውን ለቆ ወጥቷል። በላይ በዚህ ምክንያት እዛ አካባቢ ሰሞኑን ብቻ በዚህ 4 ቀን 2600 ሰዎች አካባቢ ከአዳርቃይ አካባቢ ተፈናቅለው ወደ ደባርቅና ወደ ሌሎች አካባቢዎች መጥተዋል የሚል መረጃ ነው የደረሰን። በላይ እንግዲህ ይሄ ስታየው አዲስ መፈናቀል ነው እንግዲህ አዲስ እየመጣ ያለው። በግምታቸው መሰረት ከ2600 በላይ ሰዎች ከአዳርቃይ እና ተፈናቅለው ወደ ደባርቅና ወደ ሌሎች አካባቢዎች ሄደዋል። ይሄ የሆነው ደግሞ ምንድነው? አሁን ልጆቻችሁን ማምጡ አዳርቃይ አካባቢ ያሉትን ሁሉ ልጆቻችሁን አምጡ፣ ወደ ስልጠና እንወስዳቸዋለን፣ ከኛ ጋር መሆን አለባቸው፣ ከኛ ጋር ተዋጉ በመባላቸው ብዙዎቹ እየተፈናቀሉ እየሄዱ ነው። ዝርፊያ፣ የዕለት ምግብ አዘጋጁ እያሉ ልጃገረዶችንም ምግብ ትሰራላችሁ እያሉ ወደ ህወሓት ታጣቂዎች መጠለያውም ካምፖች እየወሰዱ ነው የሚል አለ። በዚሁም እንግዲህ አብሮ አስገድዶ መድፈር ሊፈጸም እንደሚችልም ግምታቸውን አስቀምጠዋል። ካሁን በፊትም ከ4 ቀን በፊት ሁለት 13 ዓመትና የ11 ዓመት ልጆች መደፈራቸውን ከዛ ከአዳርቃይ አካባቢ መረጃዎች ደርሰውናል ማለት ነው። እነዚህን የደፈሯቸው ትምህርት ቤት አካባቢ ወስደው መሆኑን ነው የገለጹልን። እስካሁን ልጆቹ ሕክምናም አላገኙም የሚል መረጃ ደርሶናል። በላይ ሌላው ከማይጠብሪ ቦረቂ ምስክር በሚባል ቦታ አዲስ መንገድ እየሰሩ ነው የሚል መረጃም አብሮ ደርሶናል። ከአዳርቃይ በኩል ለምንድን ነው ይህን መንገድ እየሰሩ ያሉት የሚል ጥያቄ ከኢትዮ ኒውስ በኩል ቀርቦ ነበረ። እንግዲህ ያው ግምታቸውን የአካባቢ ነዋሪዎች ያስቀመጡት አንድም እዛ አካባቢ አዲስ ገና ያልዘረፉት ቀበሌ ስለሆነ የአርሶ አደሩን የቁም እንስሳትም ሰብልም የጓሮም የቤትም የውጭ ምርትንም ዘርፎ ለመሄድ ሊሆን ይችላል። በሌላም መንገድ ደግሞ በዚሁ መስመር ደግሞ አዲስ ኃይል እና የጦር መሳሪያ ለማስጠጋት ሊሆን ይችላል ብለዋል። እና ይህ አዲስ የሰሩት ከማይጠብሪ ቦረቂ ምዝካር ተብሎ ወደሚጠራው አካባቢ አዲስ መንገድ መስራታቸውን ነው ሰሞኑን እየሰማ ነው ማለት ነው። እንግዲህ በአጠቃላይ አዳርቃይ ከተማ አካባቢ ያለው ሰቆቃ ከእለት ወደ እለት እየተባባሰ መጥቷል። እስካሁንም የደረሰለት የለም እያሉ ነው የመረጃ ምንጮቻችን። እንግዲህ ከዛ ውጭ ትናንት አዳርቃይ አካባቢ ከተማ ውስጥ የአየር ጥቃት ተፈጽሟል የሚል መረጃም አብሮ ደርሶናል። ከሰዓት በኋላ ወደ 9 ሰዓት ገደማ በተከታታይ በተደረገ የአየር ጥቃት እንግዲህ የህወሓት ታጣቂዎች ላይ ጉዳት ደርሷል ብለዋል። የጉዳቱ ዝርዝር ግን አልታወቀም። በአጠቃላይ ግን አሳሳቢ የሆነው ነገር ምንድነው? በላይ ተፈናቃዮቹ ወደ ደባርቅ መጥተው በቂ የሆነ ነገር እያገኙ አይደለም የሚል ነገር ነው። እንግዲህ እንደምታስታውሰው ደባርቅ ከተማ 153 ሺህ ተፈናቃዮች የነበሩበት ከተማ እንደነበር ክረምት ላይ ዩኒሴፍ WFP ያወጧቸው ሪፖርቶች ጭምር አረጋግጠው ነበር። ከዛ በኋላ እነዛ ተፈናቃዮች ወደ አካባቢያቸው እንኳ ሳይመለሱ እነዚህ ከሶስት አካባቢ የተፈናቀሉ ናቸው። ከአዳርቃይ፣ ከዲማና ከጠለምት ወይም ደግሞ ከማይጸብሪ አካባቢ የተፈናቀሉ ናቸውና አሁንም ተጨማሪ ሰዎች እየተፈናቀሉ ነው የሚል ነገር ነው ያለ። ከተማው ላይ ያለው አቅርቦትም በዛው ልክ በጣም እዚህ ግባ የሚባል አይደለም ለተፈናቃዮች የሚል መረጃ ደርሶናል። አዳርቃይ አካባቢ በተፈናቃዮች ምክንያት እስካሁን መደበኛ መማር ማስተማር ያልጀመሩ ትምህርት ቤቶች የቴክኒክና ሙያ ጭምር በዛ ሁኔታ ነው ያሉት የሚል መረጃ አለ። በላይ ከዚህ ወደ ራያ አካባቢ ስንመለስም እንግዲህ በራያ አካባቢ ትናንትና እንደተባለው ከባንዲራ እስከ ጉባ ራያ መንደር ድረስ ምሽጋቸውን እያጠናከሩ ነው። ከባንዲራ እስከ ቀሰማ ተራሮች ኃይል እያስጠጉ ተራሮችን እየያዙ ነው። ይሄ ባቡር ጣቢያውንም ይሄ በዲና ለኩ ገብርኤል ቤተክርስቲያኑን ጨምሮ በዚህ አካባቢ ኃይል እያስጠጉ መሆናቸውን ትላንትና ዘግበናል። እንደውም ከነዚህ አካባቢዎች በተለይ ወደ ዞብል አካባቢ አዲስ ቅኝ ባል ቀበሌ ንጹሐንን መግደላቸውን እና ማቁሰላቸውን ንብረት ማውደማቸውን ገልጸን ነበረ። ዛሬ ደግሞ በተመሳሳይ ሴቶችን መድፈር መጀመራቸውን ነው ዛሬ የሰማነው። እንግዲህ ያው በቁጥር አልታወቁም፣ ብዙ ሴቶች ተደፍረዋል ተብሏል። ሌላው እንግዲህ እንዳስገዳጅ የሚባል ሕግ ጥለው እያንዳንዱ ሰው 3000 ብር ማምጣት አለበት ያሉ የህወሓት ታጣቂዎች አካባቢው ማህበረሰብ ላይ ያው እንግዲህ ይህንን እዳ ጥለዋል ማለት ነው። በተለይ ዋጃ ጥሙጋ ይዞ ይሄ 3000 ብር አምጡ ነው በአዲስ የተጠናከረ መመሪያ ሆኗል ብለውናል። ከዚሁ ከዋጃ ጥሙጋ ካለማጣ ከላይ ከኮረም ጭምር ሰሞኑን በአዲስ ተፈናቅለው የመጡት ተፈናቃዮች ቆቦ ከተማ ውስጥ በተለያዩ ትምህርት ቤቶች ይገኛሉ ብለዋል የመረጃ ምንጮቻችን። በተለይ ድንጋይ ቁልል የሚባለው ትምህርት ቤት ላይ ብዙ ተፈናቃዮች እንዳሉ ነው የተገለጸው። ሌላው ከወደዛ እንግዲህ እንደ ትልቅ ስጋት ሊታይ የሚችለው ይሄ ከቆቦ ወደ አለማጣ በሚወስደው መንገድ ላይ መሀል ላይ ላስታ መገንጠያ የሚባል አለ። ወደ ላሊበላ መገንጠያ መንገድ አለ። በላይ ያው መደበኛ አውራ ጎዳና መንገድ ባይሆንም የበጋ መንገድ ነው። ይህን መገንጠያ ቦታ ለመያዝ ወደዚህ አካባቢ ከፍተኛ ኃይል እያስጠጋ ነው የህወሓት ታጣቂዎች የሚል መረጃ ደርሷል። እዛው ጉበና መንደር ተብሎ በሚጠራው አካባቢም አዲስ ኃይል እያሰፈሩ መሆናቸው ነው የተገለጸው። በአጠቃላይ ማህበረሰባዊ እንቅስቃሴውን ስንመለከተው ከአለማጣ ጀምሮ እስከታች እስከ ዋጃም ጥሙጋም ድረስ ምንም አይነት እንቅስቃሴ የለም፣ የማህበረሰብ እንቅስቃሴ የለም። የገበያም ሌሎች ማህበራዊ ጉዳዮችን ጭምር ተስተጓጉለዋል። በላይ ባለፈው ታስታውስ ከሆነ አለማጣ ከተማ ከ2 ሳምንት በፊት በተለይ ቅዳሴ ሁሉ ተስተጓጉሎ ነበር የሚል ነገር ስናቀርብ ነበር። አሁንም እንግዲህ በተመሳሳይ ሁኔታ ውስጥ ነው ያለው። አካባቢው ከፍተኛ የሆነ ሰቆቃ ነው ያለው። አለማጣ ከተማም ያው ቤቶች እየተመረጡ እየተዘረፉ ነው። የህወሓት ታጣቂዎች ወደ ከትግራይ ከመጡ በኋላ በተለይ የባሰ ቂም በቀል እየፈጸሙ መሆኑን ያው ትላንትም በተለይ ደግሞ ሰዎች ላይ ለሚወስዱት እርምጃ እንደ ሰበብ የሚያቀርቡት የብልጽግና ትደግፋላችሁ፣ የብልጽግና ሰዎች ናቸው የሚለውን ብልጽግና የሚለውን ታርጋ እየሰጡ ነው ሰዎች ላይ ግፍና ሰቆቃ እያደረሱ ያሉት የሚል መረጃ ደርሶናል። ከዚህ እንደገና ወደ ዋልድባ አካባቢ ስንመለስ ዋልድባ አካባቢ መድኃኔዓለም ተብሎ የሚጠራው በተለይ ትልቁ የገዳሙ ክፍል ነው። በላይ ያው እንግዲህ የዋልድባ ገዳም ከ55 ሺህ ሄክታር በላይ ይሸፍናል። ይሄ ማለት እንግዲህ ከአዲስ አበባ ጋር ተስተካካይ ስፋት ያለው ነው። በተለይ ትልቁ ቦታ የሚባለው መድኃኔዓለም መሀል ላይ ያለው ነው። ወደዛ የህወሓት ታጣቂዎች ሳይገቡ አይቀሩም የሚል መረጃ ደርሶናል ብለውናል የገዳሙ አባቶች። በተለይ በዚህ ዙሪያ እንግዲህ ዝርዝር መረጃዎችን ኢትዮ ኒውስ አጠናክሮ በሌላ መርሃ ግብር የሚመለስ ይሆናል። ያው እንግዲህ የዋልድባ ጉዳይ እጅግ አሳሳቢ ነው አሁንም በላይ ከሌሎቹ አካባቢዎች። ከዛ ውጭ ወደ ወልቃይት አካባቢ ስንመለስ የወልቃይት አካባቢ በተለይ ከሱዳን ጋር ያገናኛሉ የተባሉት ቦታዎች ባናት፣ ሴንትራል፣ ወደ ሀምዳይት፣ ማይካድራ ትይዩ ያሉ ቦታዎች ላይ ያው እንግዲህ የተጠናከረ ጥበቃ መኖሩን ነው እየሰማ ነው። እንግዲህ ከዚህ የተለየ ነገር ካለ ደግሞ በዝርዝር የምንሄድበት ነው የሚሆነው። በላይ ለዚህ ሰዓት የነበሩ መረጃዎች እነዚህ ነው የሚመስሉ።
አመሰግናለሁ በለጠ። የእውቅና ዜና እናስቀድም እስኪ። የአማራ ክልል ባለፈው እንግዲህ ለሀገር መከላከያ ሰራዊት እውቅናና ክብር እንደተሰጠ እናስታውሳለን። የማዕረግም ሌሎች የማበረታቻ የሜዳይ ሽልማትም እንደዚሁ ተሰጥቶ ነበረ። አሁን የአማራ ክልል መንግስት እንዳስታወቀው ደግሞ ለክልሉ ልዩ ኃይል ለሚሊሻና ለፋኖ በቅርብ እውቅና ዝግጅት እንደሚደረግ የክልሉ መንግስት አስታውቋል። የፖሊስ ኮሚሽነር ምክትል ኮሚሽነር ኮማንደር አውራሪስ ናቸው ይህን የተናገሩት ለአማራ ሚዲያ ኮርፖሬሽን። ይህ ማለት እንግዲህ ምን ማለት ነው የሚለውን ትርጉም የሚሰጥ ነው። ያው እውቅና እንግዲህ በአንድ ሁኔታ ማጠናቀቂያ ላይ የሚሰጥ ነው እና ጦርነቱ ተጠናቀቀ እያለ ነው የአማራ ክልል መንግስትም የሚለውን ጥያቄ አብሮ ማንሳት የሚቻል ይመስለኛል። እዚህ ላይ እንግዲህ የእውቅናው ሁኔታ እንደምን ያለ ይሆናል የሚለውን እኛም መረጃውን ለማቅረብ እንሞክራለን። ከዚሁ ጋር በተገናኘ ግን ደግሞ የአማራ ክልል የጸጥታ እንዲሁም የፍትህ ተቋማት የሲቪል ሰርቪስ ስብሰባ ነበራቸው በትናንትናው ዕለት። ከስብሰባው ጋር በተገናኘ በዋናነት የክልሉ መንግስት ሁለት ጉዳዮች ላይ እንዳተኮረ ተገንዝበናል። አንደኛው የክልሉን ጸጥታ ሁኔታ በተሻለ ሁኔታ ላይ እንዲገኝ የመስራቱንና ሌላኛው ደግሞ የልማት አካባቢውን የማረጋጋት አብረው ሁለቱ በአንድ የሚሄዱ መሆናቸውን አንስቷል ደጋግሞ። ይህም እንደዚሁ ከአንድ ሁነት ማግስት ወይም ደግሞ ስትመለስ የምታየው ነገር ነው በአብዛኛው እና የጦርነቱን ሁኔታ እየተቋጨ ነው ወይ የሚል ጥያቄ አሁንም ይህም የሚያስነሳ ነው። ዞሮ ዞሮ ያው ነገሮቹን አብሮ ማየት ነው። የዲፕሎማሲ ጉዳዮችን አብረን እናያለን። ዲያቆን ዳንኤል ክብረት የሕዝብ ተወካዮች ምክር ቤት አባል ናቸው በግል እንዲሁም ደግሞ በጠቅላይ ሚኒስትር አማካሪም ናቸው እና ዛሬ የጻፉትን እየተመለከቱ ነበረ በለጠ። ሰሞኑን ከሚነሳው ርዕሰ ጉዳይ ጋር በተገናኘ ከና አቶ ስብሐት ነጋ መፈታት ከእስር መፈታት ጋር በተገናኘ የልውውጥ ነገር እንዳለ ትናንት ስናነሳው የነበረው የምር እውነት በድርድር ከሆነ ህዝብ ምን አገኘ? ዋጋ የከፈለው ህዝብ ምን አገኘ? ስለ ሰራዊቱ ዋጋ ስለከፈለው ሰራዊት የሞራል ካሳ ምን አገኘች ኢትዮጵያ ከዚህ የሚል ጥያቄ ህዝቡ አያነሳም ወይ የሚለውን እያነሳን ነበርና አሁንም ድፍን ያለ ቢሆንም እንደ ገበያ ነው ያነሱት ዲያቆን ዳንኤል ክብረት። ገበያ እንደተደረገ የኢትዮጵያ መንግስት በእጁ የያዛቸውን ቅርሶች ሽጦ ጥቅም እንዳገኘበት እና ይህም በቅርብ ለህዝቡ የሚገለጽ እንደሆነ በገደምዳሜ አንስተዋል። መግለጽ ያለባቸው ትክክለኛው ሰው እሳቸው ናቸው ወይ? እንዲህ አይነት ጉዳይ ኑሮ ከሆነ የተገኘ ነገር እስካለ በእንዲህ አይነት መልኩ ነው የሚገለጸው የሚለው ሌላ ጥያቄ ሆኖ ግን በቅርብ የምትሰሙት አዲስ ነገር ይኖራል ከዚሁ ጋር በተገናኘ የሚል ያነሱትን እዚሁ ጋር ለመጠቆም ነው። ከዲፕሎማሲ ጉዳዮች ጋር እንደዚሁ ስናነሳ በለጠ፣ ትናንትና ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ፕሬዚዳንት ጆ ባይደን ጋር መነጋገራቸውን የሚገልጽ በማህበራዊ ድረገጻቸው አስፍረው ተመለከትን። ከዛ በኋላ ደግሞ የአሜሪካ መንግስት የነበረውን አጭር የስልክ ውይይት ነው። የስልክ ውይይቱን ተከትሎ መግለጫ አውጥቷል። መግለጫዎችን የጠቅላይ ሚኒስትር አብይ መልእክት ግልጽና አጭር ነው።
በተለያዩ ጉዳዮች ላይ፣ በትብብር ጉዳዮች ላይ ተነጋገርን ነው የሚለው፣ ብዙ ዝርዝር የለውም። የአሜሪካ መንግስት ያነሳው ግን ዝርዝር ያሉ ጉዳዮች አሉበት። አንደኛውና ዋነኛው በጣም መታየት ያለበት በድርድር ላይ የተመሰረተ ተኩስ አቁም እንዲደረስ እና ይህም እንዲፋጠን ያነሱበት ነው። Accelerating ነው የሚለው የ ceasefire ን በተመለከተ ቃሉ የተጠቀሙት እሱን ስለሆነ ማለት ነው። እና ደግሞ በመግለጫው ላይ ሌላ ጊዜ የሚያነሷቸው በጣም የኢትዮጵያ መንግስት ላይ የሚያነሷቸውን ነገሮች አትመለከትም እዛ መግለጫ ላይ። ለምሳሌ deeply concerned ነን እንደዚህ ይላሉ። እሱን አታይም፣ ውግዘት አታይም። እዚህ ቦታ ላይ ኃይላችሁን አስወጡ፣ እዚህ ቦታ ላይ አስገቡ የሚል አታይም። የተወሰኑ ነገሮች ስለ ሰብአዊ ቀውሱ ያነሳሉ። ሰሞኑን የሚደረጉ የአየር ድብደባዎች ያሳስቡኛል ይላሉ። ከዚህ ባለፈ ግን እስረኞችን ስለፈቱ የመንግስቱ ጥሩ እርምጃ ነው ይላሉ። ከዛ በኋላ በጋራ ጉዳዮች ላይ፣ bilateral በሆኑ ጉዳዮች ላይ እንቀጥላለን፣ እናጠናከራለን ይላል። ዋናው ጭብጡ ግን በጥቅሉ የንግግሩ ጭብጥ በድርድር ላይ የተመሰረተ ህወሓት የሚለው ማለት ነው። ህወሓት እንደ ቅድመ ሁኔታ ያስቀመጠው negotiated ceasefire ወይም ደግሞ በንግግር ላይ የተመሰረተ ተኩስ አቁም እንዲደረስና ወደ ድርድር ጉዳዩ በዛ መልኩ እንዲያልቅ የመፈለግ ነገር ነው ዋናው የድርድሩ ጭብጥ። እና ይሄ ደግሞ በአፍሪካ ህብረትና በሌሎች አካባቢ በሆኑ አደረጃጀቶች ወይም regional ጥረቶች አሜሪካ ድጋፍ እንደምታደርግና በዛ መልኩ ቢያልቅ ፍላጎቷ መሆኑን የገለጸችበት ነው። ከምንም በላይ ግን የመለሳለሱ ነገር በጣም በግልጽ ይታያል። የቃላት አጠቃቀም ጨምሮ ማለት ነው። እንግዲህ በዲፕሎማሲ የቃላት መረጣ፣ የቃላት አጠቃቀም ምን ያህል ዋጋ እንዳለው በደንብ ስለሚታይ ነው ማለት ነው። እና ምን እየተከናወነ እንደሆነና የእስረኞች መፈታት፣ አሁን ባለው ሁኔታ ወደ ትግራይ የኢትዮጵያ መንግስት ያለመግባቱ፣ ሌሎች ሌሎች ጉዳዮች ሁሉ አብረው የሚታዩና ከዚህ በኋላ ሊሆኑ የሚችሉ ነገሮችንም ጠቋሚ ይመስለኛል። ይህን እንግዲህ በአግባቡም መከታተል ነው የሚመለከተው አካል። ምናልባት ሌላ አይነት የፖለቲካ ሂደት ውስጥ ቢገባ በዛ የፖለቲካ ሂደት ውስጥም አትራፊ እና ምናልባትም ደግሞ ጥቅምን ማስከበር በሚቻልበት ሁኔታም እንዲሁ በጥንቃቄ ሁኔታውን መከታተል የሚበጅ ይመስለኛል። በለጠ፣ ሌላኛውም እንደዚሁ ቀደም ብሎ የተገለጸም ቢሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የእስረኞችን መፈታት በበጎ ነው ያዩት። እንግዲህ የእስረኞች መፈታት ሲባል የፖለቲካ አመራሮች የሆኑትን አቶ እስክንድር ነጋንም የነ ስብሀትንም በኩል አጃምሎ እንዳዩትም ነው የሚያሳየው። ለይተው ሲያነሱ አናይም። ባይሆን የህወሓት ሰዎች እነ ስብሀት መፈታታቸውን እንዲሁ ዝም ብለው ማህበራዊ ሚዲያውንም ቅኝት ስታይ፣ ሌሎች ቋንቋውን የሚረዱና እንዴት react እንዳረጉ፣ እንዴት ምላሽ እንደሰጡ የሚገነዘቡ ሰዎች ያነሱትን ስታይ እንዲያውም በህወሓት በኩል ነው እነሱም እንዲሁ ተበሳጭተዋል። እንዴት አጀንዳችን እንቀማለን እና እንዲህ አይነት ሽማግሌዎችን በመፍታት ጥያቄያችንን ማድበስበስ አይቻልም አይነት ነገር ማለት ነው። ግን ይሄ በዚህኛው በኩል ያለውን ተቃውሞ ለማለዘብም ሊሆን ይችላል፣ እኛ ማንፈልገውም አይነት ነገር እንጂ ዞሮ ዞሮ ግን ከጠየቋቸው ነገሮች መካከል ማንሳት ፈልጋለሁ በድጋሚ። አንደኛው negotiated የሆነ ceasefire ወይም ደግሞ በድርድር ላይ የተመሰረተ ተኩስ አቁም እንዲደረስ ህወሓት አንዱ ቅድመ ሁኔታዋ ነው። ሌላኛው ቅድመ ሁኔታዋ የፖለቲካ እስረኞች እንዲፈቱ።
አስቸኳይ ጊዜ አዋጁን ተከትሎ የታሰሩ እስረኞችም የሚለው
ብዙ ተፈቷል። በነገራችን ላይ በገፍ ተፈቷል። በእርግጥ እየተጣራ መፈታቱ ይሄኛው በስሩም ምናልባት manageable በጣም ብዙ ጥቅም አስገኝቷል። በወቅቱ ይህ እርምጃ በመወሰዱ ከሸዋ ላይ ደርሰው ደሴና ኮምቦልቻ የሆነውን ለሚያስታውስ በሆነው በጊዜው በሆነው ነገር በጣም ደጋግመን ብለነዋል። ብዙ ቀውስ ያስቀረ ነው ሊባል ይችላል። በአዲስ አበባ እንኳን ፖሊስ ባደረገው ፍተሻ የተገኘው የጦር መሳሪያም በርካታ እንደሆነ ስንገነዘብ ስለነበረ አሁን ላይ ግን ብዙዎች ተፈቷል። ያው የነ አቶ ስብሀት ነጋ ከላይ የሚታይ ስለሆነ ነው እንጂ ብዙ የትግራይ ተወላጆች በህወሓት ደጋፊነት እና የህወሓት አባላት ሆነው የታሰሩት እየተፈቱ መሆኑንም በዚሁ በለጠ ስላስታወስከኝ አመሰግናለሁ። ማንሳቱ ተገቢ ነውና ይሄ ሁሉ የፖለቲካ ሁኔታውና ሂደቱን የሚያገናዝብ ሆኖ በሌላ በኩል ደግሞ አዳርቃይና ራያ አካባቢ እየሆነ ያለው ደግሞ አሁንም በጣም የሚያሳስብ ነው።
እና ይህንንም ደግሞ አብሮ አጣጥሞ እየተከታተሉ መሄድ የሚገባ ይመስለኛል። እንግዲህ ራያ ጥያቄ የሚነሳበት ዋናው አካባቢ በህወሓት መያዙ ብቻ ሳይሆን ሰሜን ጎንደር በድሮ የአማራ ክልል በነባሩ እንኳን ቢታይ ሰሜን ጎንደር ውስጥ ያሉ ወረዳዎችና አካባቢዎችም አሁንም በህወሓት ስር መሆናቸውን መዘንጋት አያስፈልግም። እነዚህ እንዲያው ካቀረባቸው የግንባር መረጃዎች ጋር አብሮ በሌላኛው ግንባር በዲፕሎማሲ ግንባር የሚታዩ ስለሆነ ነው ደጋግመን መሄዳችን አይቀርም። በይደር ብዙ ጊዜ እየያዝን አልተመለስንበትም እንጂ ውይይቶችም እንሰራበት እንሞክራለን። በለጠ በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። ሌሎች መረጃዎችን ይዘን እንገናኛለን። እስከዛው ጤና ይስጥልኝ።